ሰርታችሁ ለመለወጥ ስትሉ የምትከፍሉት መስዋዕትነት ወይንም ለመኖር። ሰላም ውድና የተከበራችሁ ውድ ቤተሰብ እንደምን ቆያችሁ? ሰላማችሁ ይብዛልኝ። ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን። ሰላም፣ አንድነት፣ ፍቅርን ያብዛልን። በያላችሁበት ዓለም ዳርቻ ፈጣሪ ይጠብቃችሁ እያልኩኝ ውድ ቤተሰብ የዛሬ ቪዲዮ እንግዲህ መስዋዕትነት ማለት ምን ማለት ነው የሚለውን ከእናንተ እጠብቃለሁ። ምናልባት ከመጽሐፍ አይደለም ከራሴ ነው ማውራችሁ። ለማንኛውም እንግዲህ መስዋዕትነት ማለት በብዙ መንገድ መስዋዕትን እንከፍላለን። ሰርተን ለመኖር ስንል፣ ለመለወጥ ስንል፣ እንዲሁም ደግሞ ምናልባት አንዳንድ ጊዜ እኔ እንደ ህይወት መስዋዕትነትን የሚያስከፍል አለ ብዬ አላስብም። በራሴ መንገድ ማለት ነው። ምናልባት አንዳንድ ጊዜ በሃይማኖት በኩል እንዲሁም ደግሞ በተለያየ በትዳር በፍቅር እንዲህ እንዲህ መስዋዕትነትን ከፍዬም ቢሆን ፍቅሬን አትርፋለሁ እንዲሁም ደግሞ ሃይማኖቴን ጠብቃለሁ እንላለን ማለት ነው። ዞሮ ዞሮ ትዳርም ህይወት ነው። እንዲሁም ደግሞ ህይወት በጣም ፈተና የበዛባት ናት። ህይወትን ለመኖር ስንል ብዙ ዋጋ እንከፍላለን። ለምሳሌ ሰርተን ለመለወጥ ደግሞ ሰርተን ለመኖር ስንል ብዙ ዋጋዎችን እንከፍላለን። ብዙ ማለት ነው። በተለይ እዚች ምድር ላይ እስካለን ድረስ እንግዲህ የሰው ልጅ ብዙ ነገሮች ያስፈልጉታል። ብዙ ነገሮች ማለት ነው። ስለዚህ አንድ ሰው ሰርቼ ተለውጬ አድጌ ትልቅ ቦታ ደርሳለሁ ብለው ለስራ ብዙ መስዋዕትን ይከፍላል። ቢሰድቡት፣ ቢመቱት፣ የፈለገ ነገር ቢናገሩት አንገቱን ደፍቶ የሚሰራ ሰው አለ። ብርበው ብጥመው አንጀቱን አስሮ የሚሰራ ሰው አለ። ልጄን አሳድጋለሁ፣ ልጆቼን አሳድጋለሁ፣ አስተምራለሁ የምትል እናት አለች። አንጀቷን አስራ እየራባት ደፋ ቀና ብላ የምትሰራ እናት አለች። ያ ማለት መስዋዕትነት ይመስለኛል። እንግዲህ ለማንኛውም እናንተ በ comment አብራሩልኝ። መስዋዕትነት ማለት ምን ማለት እንደሆነ ማለት ነው። ሁላችንም እንማርበታለን ብዬ አስባለሁ። እኔ በበኩሌ ህይወት ብዙ ነገር አስተምራኛለች። ስለዚህ ውድ ቤተሰብ መስዋዕትነት እኔ እንጃ በተለይ በተለይ ሰርቼ እኖራለሁ፣ ልጆቼን አሳድጋለሁ፣ ልጆቼን አስተምራለሁ፣ ቤተሰቤን እመራለሁ፣ እናቴን አባቴን ደግፋለሁ የሚል ሰው ብዙ ሰው ማለት ነው የራሱ ህይወት ላይ እርምጃ ወስደው የራሱን ህይወት ሳይኖር ራሱ የት እንዳለ ራሱን በስርዓት ለብሰው በስርዓት ጠጥተው በስርዓት በልተው ሳይኖር ቤተሰብን ለማኖር ወይም ደግሞ ተለውጦ ነገ ጠዋት ትልቅ ቦታ ለመድረስ የሚተጋ ሰው ቅድም እንዳልኩት ቢተፉበትም ቢሰድቡትም የፈለገ ነገር ቢናገሩት እየሰማ እየሰማ ሆዱ እየባሰ እየከፋ እያለቀሰም ስላቸውም የሚማቱ ይኖራሉ። በዚህ አጋጣሚ ማለት ነው። ብዙዎቹ እህቶቻችን እኮ ለምሳሌ አረብ ሀገራት ላይ የሚማቱ ቤቶች አሉ። በጣም ምግብ የሚከለክሉ አሉ። ግን ደግሞ እናቴን ልረዳት መጥቻለሁ ወይም ደግሞ ልጅ አለኝ ልጄን ለማሳደግ መጥቻለሁ፣ ስለዚህ መቻል አለብኝ እችላለሁ፣ ቢርበኝም ብጥመኝም የምትል ጀግና እህት አለች። ያ ማለት ራሷን መስዋዕትነት አድርጋ ለሌላ ሰው ደግሞ የምትቆም የምትኖር ናት ብዬ ነው የማስበው እንደኔ ማለት ነው። ስለዚህ ህይወት ፈተና ናት፣ ከባድ ናት፣ ብዙ ዋጋን ታስከፍላለች። እኖራለሁ ብለን ስለምንጓጓ ማለት ነው። ምናልባት አንዳንድ ጊዜ መስዋዕትነት ማለት ምን ማለት ነው ብሎ የሚጠይቅ ሰው ይኖራል ብዬ አስባለሁ፣ በዚህ አጋጣሚ ማለት ነው። ምክንያቱም ያ ሰው እንግዲህ ማንም ሰው መቼም ብዙ ፈተናን ብዙ ውጣ ውረድን በህይወቱ ላይ ብዙ ነገር ያሳለፈ ሰው አለ ብዬ ነው የማስበው እዚች ምድር ላይ ማለት ነው። እንደ ሰውም ደግሞ ከእናት ሆድ እንደተወለደ ምንም ነገር ችግርን ሳይ መከራን ሳይ በቃ ተወለደ፣ አደገ፣ ትምህርት ቤት ሄደ፣ ተማረ፣ ትልቅ ቦታ ደረሰ። ምናልባት የመንግስት ስራ ያዘ፣ ምንም ሳይቸግረው ህይወት ሳትከብደው የኖረ ሰው፣ ፈተና ማለት ምን ማለት ነው የሚባል ነገር የማያውቅ ሰው ወይም ደግሞ የህይወት ፈተና ያላጋጠመ ሰው ይኖራል። ያ ሰው አሁን ህይወት እኮ ትፈትናለች ምናምን ተብሎ አጠገቡ ቢወራ ምናልባት ላይገባ ይችላል። እንደዚህ አይነት ሰዎችም ሊኖሩ ይችላሉ። ግን ደግሞ በብዛት ማለት ነው፣ በብዛት በህይወቱ ላይ ያልተፈተነ ሰው አለ ብዬ አላስብም። በተለይ የተረገጠ ሰው፣ በተለይ ዝቅ ከፍ አድርጎ ሲናገሩት እስኪ ነገ ጠዋት ያልፍልኛል፣ ልጆቼ ተምረው ያሳልፉልኛል፣ ትልቅም ቦታ ደርሳለሁ፣ ችም ቀን ታልፋለች፣ እስኪ ልጎዳ፣ እስኪ ልቀጣ፣ እስኪ ልሰደብ፣ እስኪ ልረገጥ የሚል ሰው አለ ማለት ነው። 100% አለ። ያ ማለት እንግዲህ በህይወቱ መስዋዕትነትን ግዴታ ሰው መስዋዕትነትን ሆነ ወይም ደግሞ መስዋዕትነትን ከፍለው ነው ያሳደገኝ ብትል አንድ ልጅ ወይም ደግሞ አንድ ሰው፣ መስዋዕትነት ማለት ግዴታ በዱላ ተመተው፣ ግዴታ ወይ ደሙን አፍሰው ሳይሆን፣ ደሙን ሳያፈስ እንዲሁም ደግሞ ዱላ ሳያርፍበት በብዙ መንገዶች መስዋዕትነትን የሚከፍል ሰው አለ። ምናልባት ሁላችሁም ይሄ የእውነት ይህንን ቪዲዮ ያዳመጣችሁ ልጆች ምናልባት በጎረቤት፣ በዘመድ የተፈተነ ሰው፣ በህይወቱ ደግሞ በጣም ብዙ ፈተናዎችን ያሳለፈ ሰው፣ ብዙ መስዋዕትነትን ደግሞ ከፍሎ፣ ዋጋ ከፍሎ ወንዝን የተሻገረ ሰው ደግሞ ታገኟታላችሁ ማለት ነው። ስለዚህ ውድ ቤተሰብ፣ እንደኔ እንደ ህይወት መስዋዕትነትን የሚያስከፍል አለ ብዬ አላስብም በዚች ምድር ላይ ማለት ነው። እንኖራለን ሲባል ምናልባት እኮ በእኛ እሺ ውድ ቤተሰቦቼ፣ በጣም ይቅርታ እንግዲህ በመሀል አቋርጬ ነው ማለት ነው። እናም ውድ ቤተሰብ፣ በተለያየ መንገዶች በስራ ቦታም ይሁን በአሰሪ መሀልም በምትሰሩበትም ቦታ ይሁን በምታደርጉት ህይወታችሁን ለመቀየር እንዲሁም ደግሞ ልጆቻችሁን ለማሳደግ፣ ሰርታችሁ ለመለወጥ፣ ትልቅ ቦታ ለመድረስ፣ ዛሬ ካላችሁበት ህይወት አልፋችሁ ትልቅ ቦታ ለመድረስ፣ ዛሬ ያላችሁበትን ህይወት ነገ እንደ ታሪክ ለማውራት የምትተጉና የምትሰሩ እንዲሁም ደግሞ ሁሉን ነገር ችላችሁ ተፈተናችሁ የምትችሉ፣ የምትሰሩ፣ የምትኖሩ ሰዎች ተስፋ ሳትቆርጡ የከፈላችሁትን መስዋዕት ከፍላችሁ ትልቅ ቦታ ነገ፣ ዛሬ ጨለማ ቢሆን ነገ ይነጋል። ነገ ብርሃን ናት። ምክንያቱም እንደ መሸ አይቀርም። ቀንም ቀን እንደሆነ እንደማይመሽ ሁሉ ሌሊትም ጨለማም ይነጋና ሌላ ቀን ይመጣል። ነገ ሌላ ቀን ነው። የነገ ቀን አዲስ ነገርን ይዛ ትመጣለች። ስለዚህ በስተ ጨለማ ጀርባ ብርሃን ትታያለች እንደሚባለው ሁሉ የእውነት ውስጡ ጎበዝ የሆነ፣ ጠንካራ የሆነ፣ አርቆ የሚያስብ ሰው ብሩህ ነው የነገ ህይወቱ። ዛሬ መስዋዕት የከፈላችሁበትን፣ ዛሬ የተረገጣችሁበትን፣ ዛሬ ያለቀሳችሁበትን ነገ የምትስቁበት የምትደሰቱበት ህይወት ይሆናል ህይወታችሁ ማለት ነው። ስለዚህ መስዋዕትን ስትከፍሉ ዋጋ አላት፣ ዋጋ አላት። ያንን መስዋዕት ሁሉ ከፍላችሁ ደግሞ ትልቅ ቦታ ለመድረስ ያሰባችሁትን ቦታ እንድትደርሱ መትጋትና ትዕግስት ያስፈልጋል ብዬ አስባለሁ፣ ከፈጣሪ በታች ማለት ነው። ሁልጊዜም ደግሞ በውስጣችን እምነት ሊኖረን ይገባል። ምንጊዜም ከፈጣሪያችን ከእግዚአብሔር ጋር መነጋገር አለብን። ከሱ በታች ደግሞ ምንድነው? ራሳችንን ጠንካራ አድርገን ዛሬ ብንገፋ ቢከፋንም ቢለማንም እንዳለን ሆነን ነገ ግን እናያለን። ጤና እድሜ ከሰጠን ህይወታችን እስካለች ድረስ የሰው ልጅ ማለት ነው እንዲሁ እዛው እንዳላችሁበት ቦታ አትቀሩም፣ ያልፋል። ነገ ሌላ ቀን ናት። ስለዚህ መስዋዕትን የምትከፍሉ ሰዎች ነገ ሌላ ቀን እንዳለ፣ ነገ ብርሃን እንደሆነ፣ ጨለማው ነግተው ብርሃን እንደሚበራ ሁሉ ነገም ደግሞ የእኛ ህይወት ብሩህ ይሆናል ብላችሁ በውስጣችሁ አስባችሁ ይህንን ሀሳብ ሰንቃችሁ የከፈላችሁትን ዋጋ ነገ ጠዋት የምታመሰግኑበት፣ እንደ ታሪክ ደግሞ ለሌላ የምታካፍሉ፣ እንዲሁም ደግሞ የእናንተን ታሪክ ወይም ደግሞ እናንተ ያለፋችሁበትን መንገድ ለሌላ ሰው ብትናገሩ ጥንካሬ ይሆናችኋል ማለት ነው። እና እንግዲህ በእኔ በኩል ህይወት ራሱ መስዋዕትነትን ታስከፍላለች የሚል ሀሳብ ስላለኝ ነው። እናንተ ደግሞ እስኪ መስዋዕትነት ማለት ምን ማለት ነው እንድታብራሩኝ ወይም ደግሞ እንድትነግሩኝ እፈልጋለሁ። እና ውድ ቤተሰብ እንግዲህ ካስቀየምኳችሁ ከልቤ ይቅርታ እየጠየቅኩኝ መልካም ጊዜ ይሁንላችሁ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ እያልኩኝ እሰናበታችኋለሁ ማለት ነው። ውድ ቤተሰብና አይዟችሁ በያላችሁበት በፈተና ውስጥ ያላችሁ እህት ወንድሞቼ፣ ህይወት የከበዳችሁ ለማለፍም ለመሻገርም ዳገት የሆነባችሁ የማያልፍ ቀን የለም፣ ሁሉም ያልፋል። መስዋዕትነታችሁ አንድ ቀን ደግሞ የምትደሰቱበት ስለሆነ ጥንካሬና ብርታትን ፈጣሪ እንዲያድላችሁ በያላችሁበት ዓለም ዳርቻ እግዚአብሔር ከሁላችንም ጋር ይሁን። የደከማችሁ በርትታችሁ፣ ጉልበታችሁ የዛለ ጉልበታችሁ ጠንክረው ነገ ጠዋት የምትደሰቱበት ጊዜ ይመጣልና መልካም ጊዜ ይሁንላችሁ። ውድ ቤተሰቦቼ እወዳችኋለሁ። ቻው።